ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ወደ ሌላኛው ጉዳያችን እንለፍ። የአርሰናልን አካዳሚ ጉዳይ እንመልከት። ኤሚል ስሚዝሮን ለመግዛት ፉልሃምና ክሪስታል ፓላስ ተደጋጋሚ ጥያቄዎችን እያቀረቡ ነው የሚገኙት። ሪስ ኔልሰን ወደ ሌስተር ሲቲ የሚጓዝበት እድል ያለ ይመስላል። ኬቲያም ከማርሴ ጋር ንግግሮችን እያደረገ እንደሆነ እንደዚሁ እየተገለጸ ነው የሚገኘውና ከአርሰናል አካዳሚ የሚወጡ ልጆች የሚቀረው ሳካ ብቻ ይሆናል ማለት ነው። አሁን በዋናው ቡድን ውስጥ ያለው ተጫዋች ሳካ ብቻ ይሆናል። ይህንን ጉዳይ እንመልከተው። ምክንያቱም ምንድን ነው የሚለውን ነጥብ ማንሳት አለብን። በእርግጥ አርሰናል ከእነዚህ ተጫዋቾች ገንዘብ ያገኛል። ነገር ግን ደጋፊዎችም የክለብ ደጋፊዎች ከአካዳሚ የሚወጣ ተጫዋች ላይ ያላቸው ትኩረት የተለየ እንደሆነ ይታወቃልና እንመልከተው።
አዎ፣ ልክ ነው። የሰሞኑን የአርሰናል ዝውውርን በተመለከተ፣ የሚወጡ ተጫዋቾችን በተመለከተ ብዙዎቹ ጠንከር ያሉት የዝውውር ወሬዎች የሚነሱት ከሄል ኤንድ አካዳሚ የወጡት ወጣት የአርሰናል ተጫዋቾችን በተመለከተ ነው። ከዚህ በፊት ሚኬል አርቴታ ስራውን በጀመረ ጊዜ በመንበሩ ላይ እንዲደላደል የራሳቸው አስተዋጽኦ የነበራቸው ተጫዋቾች ናቸው። እነዚህ ቀደም ብለው ይወጡ አሉ። ለምሳሌ እንደ ጆ ዊሎክ አይነቱ ተጫዋች በአርቴታ ጊዜ ብዙ ጨዋታዎች የመሰለፍ እድል ያገኝ ነበር። እሱ ከአመታት በፊት ወደ ኒውካስል ሄዷል። አሁን በዚሁ ክረምት በተለይ ለምሳሌ ዛሬ ሌሊቱን ዴቪድ ኦርንስቴን የሚባለው ጋዜጣ፣ የታወቀ ጋዜጠኛ፣ የዝውውር ጉዳዮችን በመዘገብ የሚታወቅ ጋዜጠኛ እንዳለው በፉልሃምና በአርሰናል መካከል ኤሚል ስሚዝሮን ለማዘዋወር ስምምነቱ በጣም ተቃርቧል። 35 ሚሊዮን ፓውንድ ፉልሃም ይህንኑ ተጫዋች ከአርሰናል ለማስፈረም ስምምነት ላይ ደርሷል። በቅርብ ጊዜ አርሰናል ከፍ ባለ ገንዘብ ከሸጣቸው ተጫዋቾች መካከል ከቀዳሚዎቹ መካከል ይሆናል። የፉልሃም አዲሱ ውድ ባለ ሪከርድ ፈራሚ ይሆናል። በዚሁ በተመሳሳይ ጊዜ አዲስ ወደ ፕሪምየር ሊግ የመጣው ሌስተር ሲቲ ደግሞ ሪስ ኔልሰንን ከአርሰናል ለማስፈረም ድርድር እያደረገ ነው። በውሰት ነው መውሰድ የሚፈልጉት፣ ግን አርሰናል በውሰት እንኳ ብትወስዱት ይሄ የውሰት ስምምነት ካበቃ በኋላ አስገዳጅ የሆነ፣ obligatory የሆነ የመግዣ ስምምነት እንዲኖር ይፈልጋል። ኦላምፒክ ደማርሴም ፒየር ኤሜሪክ ኦባሚያንግን ወደ መካከለኛው ምስራቅ ወደ ሳውዲ ከላከ በኋላ አጥቂ ይፈልጋል። አሌክሲስ ሳንቼዝን ለማምጣት ሞክረው ነበር፣ መልሰው ለማምጣት እየተሳካ አይመስልም። ሜሰን ግሪንውድን ወስደዋል፣ ግን እሱ ብቻ በቂ አይደለም። ምክንያቱም ኦባሚያንግ 31 ጎል ነው ያስቆጠረው ባለፈው season። ስለዚህ ሌላ የጎል ምንጭ ያስፈልጋቸዋል። ቡድን ውስጥ ያሉት ሌሎች ተጫዋቾች፣ አሁን ወደ ፕሪሚየር ሊግ የመጡ ተጫዋቾች አሉ ተመልሰው። ለምሳሌ ኢሊማን ንዲያይ ተመልሶ መጥቷል። ያንን በቻምፒየንሺፕ ያሳየውን ብቃት መድገም ስላልቻለ ኤቨርተን ይወሰዳል ኢሊማን ንዲያይ። ፓፐ ማታር አልኩኝ፣ ኢዝማኤል ዲያራም ሊመጣ ነው እየተባለ ነው ወደ ፕሪሚየር ሊግ ተመልሶ። ስለዚህ አልተሳካም። ኢዝማኤል አሳር ማለት እሱም አልተሳካም ለማርሴይ ያለው ቆይታ። ዮዋኪን ኮሬያም እንዲሁ አልተሳካለትም። ስለዚህ ሌላ ተጫዋች ይፈልጋል። ትኩረት ያደረጉበት አንደኛው ተጫዋች ኤዲ ንኬቲያ ነው። ዝውውሩ ሊሳካ የሚችል እንደሆነ እየተዘገበ ነው። ሶስቱም አሁን የጠቀስኳቸው ተጫዋቾች የሄል ኤንድ ተጫዋቾች ናቸው። ዝነኛው የሄል ኤንድ አካዳሚ ተጫዋቾች ናቸው። እንግዲህ በአንድ በኩል የፉክክር ሰለባ ናቸው። እነዚህ ተጫዋቾች ለአርሰናል ዋናው ቡድን መጫወት በጀመሩ ጊዜ፣ አርቴታ ሲመጣ አርሰናል ወደ ደረጃ ሰንጠረዡ ወገብ አካባቢ የተቃረበ ቡድን ነው። የ mid table ቡድን ነበር። 2 ተከታታይ ዓመት ስምንተኛ ሆኖ የጨረሰ ቡድን። በቃ 2 ተከታታይ ዓመት የስምንተኛ ሆነሽ ጨረሽ ማለት የደረጃ ሰንጠረዥ አጋማሽ ቡድን ማለት ነው። Upper mid table የሚባለው እዛ አካባቢ ከ8 ከ12 ባለው ውስጥ ያሉ ክለቦች እንደዛ ነው የሚባሉት። ማለት ከ10 በላይ፣ 9 10 ያሉ የ mid table ቡድን አካባቢ ነው የነበረው። ይሄ ሲሆን ስለ squad ኡ ጥራት ይነግረናል። ለእነዚህ ተጫዋቾች የመሰለፍ እድል ቢሰጥ አያስገርምም። ያኔ አርሰናል በስብስብ ውስጥ የነበረውን ጥራት የሚያሳይ ነው። አሁን ግን አርቴታ ከመጣበት ጊዜ ጀምሮ በሁሉም የሜዳ ክፍል በኃይል ተጠናክሯል። ሪካርዶ ካላፊዮሪ ያስፈልጋል የፕሪሚየር ሊጉ ምርጥ የተከላካይ መስመር ላይ ብለን እንድንጠይቅ፣ ግን እዛም ላይ from position of strength ሌላ world class ተጫዋች ለማምጣት የሚደራደር አይነት ሆኗል። በየቦታው ጥራት ያላቸው ተጫዋቾች አሉት። የፉክክር ሰለባ ናቸው እነዚህ ተጫዋቾች የሚባሉት። ኤሚል ስሚዝ ሮው እንዲሰለፍ ማርቲን ኦዴጋርድ መቀመጥ አለበት ማለት ነው። ፉክክሩ ከማርቲን ኦዴጋርድ ጋር። ማርቲን ኦዴጋርድ ምናልባት የፕሪሚየር ሊግ ያለፈው የውድድር ዘመን ምርጡ playmaker ነበር። የአርሰናል አምበል ነው። ወጥ ብቃት የሚያሳይ ነው። በቦታው በአውሮፓ ካሉ ምርጥ ተጫዋቾች መካከል አንደኛው ነው።
ሌላ 40 ሚሊዮን ወጥቶበት ከፖርቶ የመጣ ፋቢዮ ቪዬራ የመሰለፍ እድል አያገኝም። ለምሳሌ እሱም የፉክክር ሰለባ ነው። ኤሚል ስሚዝ ሮው ከጉዳቱ ባሻገር እንግዲህ ያለፈውን season ሙሉን ከጉዳት ነጻ ሆኖ ያሳለፈን ቢሆን ችግሩ ግን የአርሰናል ጥራት እነዚህ ተጫዋቾች መሰለፍ በጀመሩ ጊዜ እንደነበረው አይደለም። ከ400 ሚሊዮን ፓውንድ በላይ የተጣራ ወጪ አውጥቷል ለተጫዋቾች አርሰናል በዚህ ጊዜ። ከፍ ያለ ኢንቨስትመንት ነው squad ኡ ላይ invest ያደረገው። የአርቴታ የማሰልጠን ችሎታ፣ የክለቡ ራዕይ ምናምን መደነቅ ያለበት እንኳ ቢሆን በዛው ልክ ደግሞ ከፍ ያለ ኢንቨስትመንት አርሰናል ከፍ ያለ መዋዕለ ነዋይ እዚህ ስብስብ ላይ አፍሷል። ስለዚህ እነዚህ ልጆች የአርሰናልን ዋናው ቡድን ሰብረው ሲገቡ የነበረውና አሁን ያለው ቡድን አንድ አይነት አይደለም። እነሱ ጋብርኤል ማርቲኔሊ bench ሆኖ ነው season ኡን የጨረሰው። ከአንድ ዓመት በፊት የቡድኑ ወሳኝ ጎል አስቆጣሪዎች ከሆኑ መካከል አንዱ የነበረ ተጫዋች የፉክክር ሰለባ ነው አይደለም። ትሮሳር መጣ። እንደዚህ ይሆናል። በየቦታው አዳዲስ ተጫዋቾች ቡድን ውስጥ አሉ። ጋብርኤል ጄሱስ የፉክክር ሰለባ ነው። ምክንያቱም ካይ ሃቨርትዝ መጣና እዛ ቦታ ላይ የበለጠ ጠቃሚ ተጫዋች ሆነ። ስለዚህ ልክ ነው፣ አርቴታ ለምን ለእነዚህ ተጫዋቾች እድል አልሰጣቸውም የሚል legitimate ክርክር ቢኖርም ግን ለእነዚህ ተጫዋቾች ብቻ ሳይሆን ሌሎችም ደግሞ የአርሰናል ዋናው ቡድን ለእድገት አሁን የሚሆን ቦታ አይደለም ብለው የፈሩ ተጫዋቾች ገና በትንሽ እድሜያቸው ከአርሰናል መልቀቅ ጀምረዋል። ሰሞኑን ወደ ማንቸስተር ዩናይትድ ሊዘዋወር ይችላል እያለን የምንሰማው አንድ ለማንቸስተር ዩናይትድ ዋናው ቡድን ሊጫወት አይደለም፣ ገና 16 ዓመቱ ነው። ግን ቺዶ ኦቢ ማርቲን የሚባል ወጣት ተጫዋች ማንቸስተር ዩናይትድ የልምምድ ማዕከል ታይቷል ከአንድ ሳምንት በፊት። ሌሎችም የፕሪሚየር ሊግ የ training center ኦች እየሄደ ውይይት ሲያደርግ ነበር። ሲቲም ይፈልገዋል ይባላል። ሌሎችም ክለቦች፣ ዩናይትድ የበለጠ ቀረብ ያለ ነው። አርሰናል አዲስ ኮንትራት አቅርቦለት ነበር። 16 ዓመቱ ነው። ልክ የ scholarship ውል ነው እስካሁን ድረስ የሚኖረው። ጥቂት ቆይቶ ነው የ professional ኮንትራት የሚፈርመው። ግን አንዱ ጥርጣሬ ወደ አርሰናል ዋናው ቡድን ለማለፍ በደንብ የዋናው ቡድን ተጫዋቾች የሆኑ ተጫዋቾች ጭምር የመሰለፍ እድል እያገኙ አይደለም። ስለዚህ የኔስ እድል ምንድን ነው ብሎ እንዲጠይቅ ያስገድደዋል። ስለዚህ ሌላ option ማየት ጀምሯል። ዩናይትድ የተሻለ ነው ምናምን የሚለውን የራሱ ግምገማ ነው የሚሆነው። ግን ማለት ወደ ዋናው ቡድን አድጎ ለመጫወት ግን ዩናይትድ ቢያንስ በቅርብ ጊዜ ጋርናቾ ወይም ኮቢ ሜኑ እንደዚህ አይነት ተጫዋቾች ለዋናው ቡድን ከአካዳሚ ቡድን አልፈው ሲጫወቱ እያየን ነው። ስለዚህ የበለጠ እሱ አቋራጭ መንገድ ሳይሆን አይቀር ዩናይትድ አሁን ለዋንጫ ለፕሪሚየር ሊግ ዋንጫ የሚፎካከር ቡድን አይደለም። ስለዚህ ፉክክር ሰለባ ናቸው በአንድ በኩል ማለት ይቻላል። ግን ከለቀቁ ከሚያስቆጩት ተጫዋቾች መካከል አንደኛው የዝነኛውን የዴኒስ ቤርካምፕን 10 ቁጥር መለያ እንዲለብስ የተደረገው ኤሚል ስሚዝ ሮው አንደኛው ነው። ወደ አርሰናል ዋናው ቡድን እንዳደገ በኤሜሪ ጊዜ ነው ለዋናው ቡድን መጫወት የጀመረው። ወደ ላይፕዚሽ በውሰት ሰጥተውት ነበር ከዛ በፊት። ግን በ22 ዓመቱ ነው አሁንም ይሄ ተጫዋች፣ ገና ልጅ ነው። 22 ነው 23 ዓመቱ ነው። የሆነ ጊዜ የአርሰናል ደጋፊዎች መዝሙር ሲዘምሩ የሚዘምሩት የእሱን እና የቡካዮ ሳካን መዝሙር አንድ ላይ ነበር የሚዘምሩት። ባለፈው የውድድር ዘመን ግን መዝሙሩ ተቀይሮ ለቡካዮ ሳካ ብቻ ነው የሚዘመር። አንድ የቩሌቩ የሚባል የአባ ሙዚቃ አለ። አባ የታወቀ የስዊድን የሙዚቃ ባንድ ነው። ከዛ ዜማውን ወስደው ቡካዮ ሳካ running down the wing, Saka, hear the Arsenal sing, Saka, we are going to win the league። ስለ ሳካ ብቻ ነው። በፊት የሳካና የኤሚል ስሚዝሮ መዝሙር አንድ ላይ ይዘመር ነበር። አሁን ግን እንደዛ አይደለም። ምክንያቱም ኤሚል ስሚዝሮ የአርሰናል ደጋፊዎች ውስጥ ያለው በአብዛኛው በትውስታና አንዳንድ ጊዜ ብልጭ የሚል ክህሎት ከማሳየቱ በስተቀር እንደ ሳካ በየ3 ቀኑ የአርሰናል የመጀመሪያ ተሰላፊ አይደለም። ስለዚህ ይህንን አንዱ ልናብራራው የምንችለው እነዚህ ሁሉ ተስፋ የተጣለባቸው፣ ለምሳሌ ከረጅም ጊዜ በኋላ ነው የአርሰናል አካዳሚ እንደ ሪስ ኔልሰን አይነቱን ተጫዋች ያፈራው ይባል ነበር። ፈጣን ነው በጣም። የእንግሊዝ ታዳጊ ቡድን ውስጥ ከነ ጄደን ሳንቾ ጋር አንድ ላይ፣ ከነ ፊል ፎደን ጋር አንድ ላይ ይጫወት የነበረ ተጫዋች ነው። ግን እሱ ሲመጣ ለምሳሌ ሚኬል አርቴታ መጀመሪያ አካባቢ የተረከበው የውድድር ዘመኑ መሀል ስለሆነ የአሰልጣኝ ኡናይ ኤሜሪን ስብስብ ነው ወይም ለኡናይ ኤሜሪ ተብሎ የተገነባውን ስብስብ ነው። የራሱን እግር ኳሳዊ ሀሳብ ለማስረጽ በነዛ ተጫዋቾች የሚቻል አልነበረም። አሁን መጫወት በሚጫወትበት መንገድ ለመጫወት የሚቻል አልነበረም። ስለዚህ በአብዛኛው pragmatic ሆኖ 3-5-2 የሚጫወት፣ በጥልቅ መከላከል በመልሶ ማጥቃት የሚጫወት ቡድን ሆነ። በጣም pragmatic ቡድን ነበር።
የአርቴታ ሀሳብ ነው ያ ለማለት ያስቸግር ነበር። ከጓርዲዮላ የተማረ አሰልጣኝ ነው በእውነት ምናምን ሁሉ እንል ነበር። ምክንያቱም አርሰናል በጣም pragmatic ነበር። የማጥቃት ሀሳብ ብዙ ያጠረው ነው። ግን እንደዛ ሆኖ የመጀመሪያው ግማሽ የውድድር ዘመን ላይ ኤፍኤ ካፕን ሲያሸንፍ፣ በግማሽ ፍጻሜው ሲቲን፣ በፍጻሜው ቼልሲን አሸንፎ የኤፍኤ ካፕ ባለድል ሆነና ከዛ በኋላ ግን አርሰናል እንደገና ቡድኑን ዳግም መገንባት ጀመረ። በጣም ከፍተኛ ደሞዝ የሚከፈላቸውን ተጫዋቾች ከቡድኑ ማስወጣት፣ መሸኘት፣ ኦዚል፣ ኦባሚያንግ፣ ኮላሲናክ፣ ሶክራቲስ፣ ሙስታፊ አይነቶቹን ተጫዋቾች ከቡድኑ መሸኘት፣ አዳዲስ ተጫዋቾችን ማምጣት እና ለአካዳሚው ተጫዋቾች እድል መስጠት ነው። በዛ ጊዜ አትርፈዋል። አርሰናል በነበረበት historical juncture ምክንያት እነዚህ ተጫዋቾች አትርፈዋል። ከዛ በኋላ ግን በየአመቱ የቡድኑ ጥራት ከፍ እያለ፣ የሚያስፈርማቸው ተጫዋቾች ጥራት ከፍ እያለ ሲመጣ ግን የፉክክሩ ባር ከፍ አለ እና ያንን survive የማድረግ ጉዳይ ነው። አንዳንዶቹ እድለኛ አይደሉም። ለምሳሌ ኤሚል ስሚዝ ሮው እድለኛ አልነበር። ተደጋጋሚ ጉዳቶች ገጥመውት ስለነበር እሱ ለረጅም ወራት ከጉዳት ሲመለስ ቦታው ተይዟል በሌሎች ጥራታቸው ከፍ ባሉ ተጫዋቾች። ለምሳሌ አርቴታ የመስመር ተከላካዮቹን አይነት ቀየረ። ከድሮ አይነት የመስመር ተከላካዮች፣ ከእንደ ኬረን ቲየርኒ አይነት የመስመር ተከላካዮች የበለጠ invert የሚያደርግ የመስመር ተከላካይ መጠቀም ጀመረ ኦሌክሳንደር ዚንቼንኮ። ይሄ የሚጠቀመውን የክንፍ ተጫዋች አይነትም ቀየረው። ለምሳሌ ኬረን ቲየርኒና ኤሚል ስሚዝ ሮው በአንድ ትይዩ በሆነ የሜዳ ክፍል ይጫወቱ ነበር። ኬረን ቲየርኒ የግራ ተከላካይ፣ ኤሚል ስሚዝ ሮው የግራ ክንፍ አጥቂ ሆኖ ይጫወት ነበር። ወደ ውስጥ ይገባል ኤሚል ስሚዝ ሮው፣ overlap ያደርጋል ኬረን ቲየርኒ። ያኔ የነበረው ጥምረት እንዲህ አይነት ባህሪ የነበረው ነው። አንደኛው እየሰበረ የሚገባ ነው፣ አንደኛው overlap የሚያደርግ ነው። ዚንቼንኮ ግን overlap አያደርግም፣ ወደ መሀል ነው የሚገባው። ስለዚህ ያቺን መስመር ታኮ መጫወት የሚችል የክንፍ ተጫዋች ያስፈልገው ነበር። የበለጠ ንጹህ የክንፍ ተጫዋች የሆነ ጋብርኤል ማርቲኔሊ ነበር። የግራ ቦታውን በአርሰናል ታክቲካዊ እድገት ምክንያት አጥቶታል ማለት ነው። ስለዚህ ፉክክሩ የሚሆነው ከኦደጋርድ ወይም 2022/23 ላይ እንዳየነው ከግራኒት ዣካ ጋር ነው የነበረው። ሁለቱን ማስቀመጥ የሚቻል አልነበር፣ በተለይ ረጅም ጊዜ ከጉዳት ለመጣ ተጫዋች እንጂ ብዙ ተስፋ ጥሎበት የዴኒስ ቤርካምፕን 10 ቁጥር መለያ ሰጥተውት ነበር። ሁለቱም ተጫዋቾች ለእንግሊዝ ብሔራዊ ቡድን በተቀራራቢ ጊዜ ነበር የተጫወቱት። ሳካ በ2020 ነበር ከ4 ዓመት በፊት ለመጀመሪያ ጊዜ መሰለፍ እድል ያገኘው። ኤሚል ስሚዝ ሮው ከዓመት ባነሰ ጊዜ ውስጥ እንደዚሁ ለእንግሊዝ ብሔራዊ ቡድን ተጠራ። ስለዚህ አርሰናል ደጋፊዎች "Here we go, oh Saka and Emile Smith Rowe" የሚል መዝሙር ነበራቸው። ሁለቱም በክለብም በብሔራዊ ቡድንም ደረጃ ተመሳሳይ እድገት ውስጥ የነበሩ ናቸው። ግን አሁን የእድገታቸው አቅጣጫ ለየቅል ስለሆነ ኤሚል ስሚዝ ሮው የአርሰናል የመውጫውን ደጅ እያማተረ ነው ያለው። ሳካ ፉክክሩን አሸንፏል። የፉክክር ጉዳይ ነው ስል ሳካ ወደ ዋናው ቡድን ሲያድግ ተፎካካሪዎቹ የነበሩት ኒኮላ ፔፔና ዊሊያን ናቸው። እነዚህን ማሸነፍ ቀለል ይላል። ፔፔ ያልተሳካለት ተጫዋች ነው አርሰናል ውስጥ። ዊሊያን ራሱ ጠይቆ ነው የወጣው አርሰናል፣ ያው ቀኝ ላይ ብቻ ሁሌ ይጫወት የነበረም ባይሆን። ስለዚህ ያንን ከፊቱ የነበረውን ፉክክር አሸንፏል። ለኤሚል ስሚዝ ሮው ግን ከባድ ነበር ያንን ፉክክር ማሸነፍ። ሳካ አሁን ከ2020 2021 የውድድር ዘመን ጀምሮ 90.7 በሚሆኑ የአርሰናል የፕሪምየር ሊግ ጨዋታዎች ላይ ተሰልፏል። ኤሚል ስሚዝ ሮው ግን ከተመሳሳይ ጊዜ ጀምሮ 27.6% የሚሆኑ የፕሪምየር ሊግ ጨዋታዎች ላይ ብቻ ነው የተሳተፈው። የሄዱበትን የተቃረነ አቅጣጫ የሚያሳይ ነው። ጉዳት መረሳት የለበትም። ቅድም እንዳነሳሁት ግን ከ2022/23 የውድድር ዘመን ከሁለተኛው የውድድር ዘመን አጋማሽ ጀምሮ ያለፈውን የውድድር ዘመን ሙሉን ማለት ይቻላል ኤሚል ስሚዝ ሮው ከጉዳት ነጻ ነበር። ያለፉትን 18 ወራት ግን የአርሰናል ዋናው ቡድን ውስጥ መሰለፍ አልቻለም። ባለፈው የውድድር በ24 ወር ወይ በ2 ዓመት 500 ደቂቃ ብቻ ነው የተጫወተው። ሳካ መቼ ነው የሚያርፈው አይደል የሚባለው፣ ከመብዛቱ የተነሳ ያለማቋረጥ አንድ game ነው ያለፈው፣ አንድ ነው ሁለት game፣ የመጨረሻው ጨዋታና የሲቲው ጨዋታ፣ የኤሚሬትሱ የሲቲ ጨዋታ እንጂ ሌሎቹን 36ቱንም ጨዋታዎች ከመጀመሪያው ጀምሮ ነው የተጫወተው በዛበት እስኪባል ድረስ። ኤሚል ስሚዝ ሮው ግን በሁለት season 500 ጨዋታ ማለት ስድስት ጨዋታ ምናምን ማለት ተደምሮ። ልክ ነው፣ ጉዳት ችግር ፈጥሮበታል። ግን ደግሞ እሱ ሲመለስ መጀመሪያ ቦታውን ዣካ ያዘበት። ከዛ ካይ ሀቨርትስ ፈረመ እዛው ቦታ ላይ እንዲጫወት። ካይ ሀቨርትስ አጥቂ ሆኖ መጫወት ሲጀምር ደግሞ አርሰናል የአማካይ ክፍሉ ላይ የሰው ለውጥ ሲያደርግ፣ ጆርጂኖ የበለጠ መጫወት ሲጀምር ደግሞ ዴክላን ራይስ ያንን ቦታ መያዝ ጀመረ። ሁሉም world class ተጫዋቾች ናቸው።
ያኔ አርሰናል እሱን ማሰለፍ በጀመረበት ጊዜ እንደ ንጹህ 9 ቁጥር ሆኖ፣ ንጹህ 10 ቁጥር ሆኖ ይጫወት ነበር። ይሄ free flowing እንዳሁኑ የ system ቡድን አልነበርም። ገና system ኡን ተጫዋቾቹ በሚገባቸው መንገድ አላሰረጸውም የተጫዋቾቹ ሀሳብ ውስጥ። አሁን የአርሰናል system በጣም systematized ከሆኑ ቡድኖች መካከል አንደኛው ነው። ምናልባት ለሱ ባህሪም ይሄ off the cuff ለሆነ የበለጠ ነጻነት ለሚፈልግም ተጫዋች የሚስማማ ተጫዋች አይደለም። አርቴታ የበለጠ ከተጫዋቾቹ የቦታ ዲሲፕሊን የሚጠይቅበት ጊዜ ነው። ስለዚህ ቴክኒካዊ ጥራቱ የሚያሳማም ባይሆን ምናልባት ያ አርቴታ ከተጫዋቾቹ የሚፈልገውን የቦታ ዲሲፕሊን የሚሰጥም ተጫዋች ላይሆን ይችላል። የፉክክር ሰለባ መሆኑ ብቻ ሳይሆን ወይም ያንን ቦታ የሚወጡ ተጫዋቾች የበለጠ ለ system ኡ የሚመቹ ናቸው። ግን ደግሞ አሁን እሱም ቆሞ ስለ ራሱ የእግር ኳስ ሕይወት የሚያስብበት ምዕራፍ ላይ ነው ያለው። ይሄ ወር ሊያበቃ ነው በእነሱ አቆጣጠር። ይሄ ወር ሊያበቃ ሲል እድሜው 24 ይሆናል። በቃ ተጫዋቾች በየሳምንቱ መጫወት የሚፈልጉበት እድሜ ነው። 20 አመቱ ቢሆን መታገስ ይችላል። 21 አመቱ ቢሆን ጥቂት መታገስ ይችላል። 24 አመቱ ከሆነ ግን መጫወት አለበት በየሳምንቱ። ከአርሰናል ውጭ ባለ ክለብ ደግሞ፣ ከአርሰናል ጥራት አነስ ባሉ ክለቦች ግን መጫወት ይችላል። ስለዚህ ይህንን ተቀብሎ የ mid table ክለቦች አካባቢ ፉልሃም፣ ክሪስታል ፓላስ እነዚህ ናቸው የሚፈልጉት። ክሪስታል ፓላስ ኤቤሬቺ ኤዜን ወይም ኤቤሪ ኤዜን የሚያጣ ከሆነ እሱ ቦታ ላይ ማጫወት ነው ይፈልግ የነበረው። ሲቲ ይፈልገዋል ኤዜን፣ የደብሮይነ ጉዳይ አስተማማኝ አይደለም በተባለ ሰሞን ግን ደግሞ ጓርዲዮላ አጥርቶታል። የደብሮይነን ጉዳይ አይለቅም ብሏል። ባለፈውም ክረምት ይፈልገው ነበር። እርግጠኛ ግን ፉልሃም ተቃርቧል። አሁን የክለቡ record ፈራሚ ሊያደርገው ተቃርቧል። ሁለቱ ክለቦች ናቸው እንግዲህ የሆነ ጊዜ የክሮዲዮኑ ኬቨን ደብሮይነ ይባል የነበረውን ተጫዋች ለማስፈረም የተቃረበው። ቅድም ምሳ እንዳነሳሽው የሆነ ጊዜ የአርቴታን ስራ ያዳነ ተጫዋች ነው። ከባድ ጫና ውስጥ በነበረበት ጊዜ፣ Christmas አካባቢ አርሰናል 14ተኛ በነበረበት ጊዜ ነው አርቴታ እሱን ለማሰለፍ የወሰነው። ግን ከዛ በኋላ አርሰናል ብዙ ርቀት መጥቷል። አሁን የሀገሪቱ ሁለተኛው ምርጥ ቡድን ለሁለት season ኦች ይህንን አሳይቷል። ግን ሌሎቹም ተጫዋቾች ልክ እንደዛ ናቸው። በቂ የመሰለፍ እድል እያገኙ አይደለም በፉክክር ምክንያት። ጋብርኤል ኤዲ ንኬቲያ ልክ እንደዚሁ ነው። እሱ አሁን ከማርሴይ ባሻገር በሌላ የፕሪሚየር ሊግ ክለብ በዌስትሃምም እየተፈለገ ያለ ነው። እንዲሁም አርሰናል ሌላ አጥቂ እኮ ያስፈርም ይላሉ ደጋፊዎች። ሌላ አጥቂ ወይም እንዳሰቡት ቤንያሚን ሼሽኮን አምጥቶ ቢሆን ኖሮ ደግሞ የበለጠ አሁንም ሊያመጣ ይችል ይሆናል፣ አናቅም። በሁሉም የሜዳው ክፍል ላይ መጠናከር እንፈልጋለን ይላል አርቴታ። ግን ባለፈው የውድድር ዘመን ወደ 400 ምናምን ደቂቃ ብቻ ነው የተጫወተው። ብዙ የመሰለፍ እድል እያገኘ አይደለም። አምስት ጎልም ብቻ ነው ያስቆጠረው። ሪስ ኒልሰንም እንዲሁ ተመሳሳይ ነው። እሱም ሌሎች የፕሪምየር ሊግ ክለቦች ይፈልጉታል። እንግዲህ በጋራ እነዚህ ሶስት ተጫዋቾች ለአርሰናል 372 ጨዋታዎች አድርገዋል። 64 ጎሎች አስቆጥረዋል። ይሄ የመጨረሻ የአርሰናል ቆይታቸው ሊሆን ይችላል። የአርሰናል እድገት ልዩነት አምጥቷል። እነዚህ ተጫዋቾች በቂ የመሰለፍ እድል የሚሰጥበት ጊዜ አይደለም። አንድ ሚካ ቤሬትስ የሚባል በዚሁ ክረምት ይህም በጣም ብዙ ተስፋ ተጥሎበት የነበረ የአካዳሚ ተጫዋች ነው። ዴንማርካዊ ነው። ወደ ስቱርም ግራትስ ተዘዋውሯል። ብዙ አልተዘገበለትም እንጂ ወደ 4 ሚሊዮን አካባቢ አግኝቷል አርሰናል ከዚህ ተጫዋች ዝውውር። እና እሱ ምን ይላል? ቡካዮ ሳካ፣ ኤሚል ስሚዝሮ፣ ጋብርኤል ማርቲኔሊ ለአርሰናል ዋናው ቡድን መጫወት በጀመሩ ጊዜ አርሰናል ስምንተኛ ነበር። ስምንተኛ መሆኑ ስለ squad ኡ ጥራት ይናገራል። ስለዚህ የበለጠ እድል ያገኛል። እኔ አሁን ያንን ተስፋ ማየት አልችልም ማለት። አርሰናል ውስጥ ለምን አልቆየህም ተብሎ ሲጠየቅ ነው ወደ ኦስትሪያ ስቱርም ግራትስ ነው ሄደው፣ ከዚህ በፊት ሆይሉንድ የተጫወተበት ክለብ ማለት ነው። እና እድሉ ዝግ እንደሆነ ገባኛል እና ወደ ስቱርም ግራትስ ሄደው የኦስትሪያ ሻምፒዮን ነበር የነበረው። ባለፈው ወረደ በውሰት ነበር ያሳለፈው ግማሹ። እቺ ማብራሪያ አርሰናል ስላለበት ሁኔታ ይናገራል። እነዚህ አሁን ብዙ እድል አግኝተዋል። ራሱ ማርቲኔሊን ጠቅሶ፣ ማርቲኔሊ የሄሊንድ ፍሬ አይደለም፣ ከኢቱዋኖ ነው፣ ከብራዚል ያመጡት ተጫዋች ነው በዝውውር። ሌላ ግን በዚህ ክረምት የለቀቀ ተጫዋች አለ። በፊት ብዙ ተስፋ የተጣለበት አማሪዮ ኮዚየር ዱብሪ የሚባል ወደ ብራይተን ሄደው በሚቀጥለው ዓመት በፕሪሚየር ሊግ ልናየው የምንችል ቀጣዩ ቡካዮ ሳካ ተብሎ ይደነቅ የነበረ ተጫዋች ነው። ይሄም ዋናው ምክንያት ከአርሰናል ጋር ያለውን ኮንትራት ያላደሰበት ምክንያት፣ አርሰናል offer አድርጎት ነበር ኮንትራት፣ ግን እሱም በተመሳሳይ ምክንያት ከክለቡ ለቋል። ሬው ቫልተርስ የሚባል ተከላካይ አለ። እንደዚሁ የዛሬ 2 ዓመት አርሰናል ልክ እንደዚሁ በተመሳሳይ ወደ አሜሪካ ሲሄድ የቡድን ስብስቡ የ pre-season ስብስቡ አካል አድርጎ ይዞት ነበር። እሱ ደግሞ እንዲሁ በነጻ ወደ ሉተን ታውን ሄዷል። በዚሁ ጊዜ ኮንትራቱን ጨርሶ የለቀቀ ተጫዋች ነው። ይህም ብዙ ተስፋ ተጥሎበት የነበረ ተጫዋች ነው። እንዲሁም በ2022 ወደ pre-season ሲጓዝ ከክለቡ አካዳሚ ከዋናዎቹ ቀድሞ ቡድን ውስጥ ከነበሩ ተጫዋቾች ውጭ ብቸኛው ከሄል ኤንድ የወጣ ተጫዋች ነበር። ቻርሊ ፓቲኖ ለረጅም ጊዜ ስሙን የሰማ ነው። በቬንገር ጊዜ ነው የፈረመው። በቀደም አርሰናል የመጀመሪያ pre-season ጨዋታውን ሲያደርግም ተሳትፏል። ብዙ ተስፋ የተጣለበት አዲሱ ጃክ ዊልሸር፣ አዲሱ ሊያም ብሬዲ፣ አዲሱ ሮቤር ፒሬስ እየተባለ ከትልልቅ የቀድሞ የአርሰናል ተጫዋቾች ጋር ይነጻጸር የነበረ ተጫዋች ነው። ቻርሊ ፓቲኖም ይሄ ክረምቱ የመጨረሻው ይሆናል ተብሎ ይጠበቅ ነው። የአርሰናል ደጋፊዎች ብዙ ተስፋ ያደረጉበት ነው። ስለዚህ ይሄ ሁሉ ለእነዚህ አሁን ቡድን ውስጥ ረጅም ጊዜ ለምናውቃቸው ተጫዋቾች ብቻ ሳይሆን ለሌሎቹም ተጫዋቾች ቢሆን የመሰለፍ እድል የሚያገኙበት አርሰናል አይደለም። ይሄ ከአውሮፓ ምርጥ ቡድኖች መካከል አንዱ የሆነ የሆነ ጊዜ እኮ ማን የሚያሸንፍ ይመስላችኋል ቻምፒየንስ ሊግ ብለን ስንጠይቅ ብዙ የአርሰናል ደጋፊዎች አርሰናል ያሸንፋል ብለው ገምተው ነበር። ተስፈኝነት ብቻ እኮ አይደለም እሱ፣ ግን መነሻ ነበራቸው እንደዛ ለማለት። ቡድኑ ሜዳ ውስጥ perform ሲያደርግ ያዩት ነበር። እንደዚህ አይነት force ከሆነ፣ 89 ነጥብ ይዞ የሚጨርስ ከሆነ፣ ከ invincible ቡድን በአንድ ነጥብ ብቻ የሚያንስ የጎል record፣ ያስቆጠራቸው ጎሎች record ነበር። የአሸነፏቸው ጨዋታዎች ቁጥር record ነው። ስለዚህ የአርሰናል ጥራት ከፍ ማለት ሰለባዎች ናቸው። ስለ ሲቲ አካዳሚ ተመሳሳይ ነገር እኮ እንላለን። የሲቲ አካዳሚ በእንግሊዝ አንደኛ ነው። ግን ዋናው ጥቅም ምንድን ነው? ሲቲ የ financial fair play ቅጣት እንዳይጣልበት ማድረግ ነው። ተጫዋቾች ይሸጣል። በቃ ላቪያ ብቅ ይላል። ጥሩ የፕሪሚየር ሊግ ተጫዋች ነው። ከአንድ ዓመት ወደ ቼልሲ ሄዷል እኮ፣ ግን ወደ ሲቲ ዋናው ቡድን ሰብሮ መግባት አይችልም። ወይም ጄምስ ትራፎርድ በጣም ጥሩ ተጫዋች ነው፣ ጥሩ ግብ ጠባቂ፣ ግን ወደ ኤደርሰንን ማስቀመጥ አይችልም። Blocked ነው። ኤደርሰን እና ኦርቴጋ ከፊቱ አሉ። እንዲህ እያልን ሌሎች ብዙ ተጫዋቾች ሲቲ ፓልመርን ሳይቀር፣ ፓልመርም እኮ ልክ እንደዚሁ ነው። በቃ ሲቲ ዋናው ቡድን ውስጥ ቤርናርዶ ሲልቫ አለ እዛ ቦታ ላይ፣ ፊል ፎደን አለ፣ መጫወት አልችልም። እዛ ላይ ዶኩን አመጣ ደግሞ ሲቲ፣ ሌሎችም ተጫዋቾች አስፈረመ። ስለዚህ ተመሳሳይ ነገር ነው። የሲቲ ጥራት እንደ ፊል ፎደን አይነት exceptional ተጫዋች ካልሆንሽ በስተቀር ለመጫወት በጣም አስቸጋሪ አደረገው። ስለዚህ ሲቲ በአብዛኛው አካዳሚ ነው የሚጠቀመው የክለቡን የፋይናንስ ሚዛን ለማስተካከል፣ የ accounting ሚዛን ለማስተካከል። አሁን እንደምንሰማው እንግዲህ አርሰናል እነዚህን ተጫዋቾች በሚባለው ገንዘብ አካባቢ የሚሸጥ ከሆነ፣ 35 ሚሊዮን ከኤሚል ስሚዝ ሮው የሚያገኝ ከሆነ፣ የነዚህ የቀሩትን ሁለት ተጫዋቾች የሪስ ኔልሰንን እና የኤዲ ንኬቲያን ዝውውር በሽያጭ ማጠናቀቅ ወይም በአስገዳጅ ለወደፊቱ ክለቦቹ በግድ መግዛት የሚገደዱበት ውል የሚያደርግ ከሆነ ከ80 ሚሊዮን ፓውንድ በላይ ያገኛል። ባለፈው ክረምት ሌላ አይ የአርሰናል ዋናው ቡድን ውስጥ መጫወት አልችልም ብሎ ተስፋ የቆረጠን ተጫዋች በ30 ሚሊዮን አካባቢ ሸጧል። ፎላሪን ባሎጉን ወደ ሞናኮ የተዘዋወረበት ዋናው ምክንያት ግሩም season አሳለፈ። ከ20 በላይ የሊግ ጎሎች አስቆጠረ። ለከፍተኛ ጎል አስቆጣሪነት ከነ ምባፔ ጋር ሲፎካከሩ ሁሉ አየ ነው። ግን አርሰናል ውስጥ መጥቼ አልጫወትም፣ ስለዚህ በቋሚነት መሰለፍ ወደምችልበት ልሂድ ስላለ ነው አርሰናል በ30 ሚሊዮን አካባቢ የሸጠው ይህን ተጫዋች። ተመሳሳይ case ነው። የአርሰናል የእድገት victim ኦች ናቸው ማለት ይቻላል። አሁን ኤሚል ማነው ፊል ፎደን በሲቲ በቋሚነት የመሰለፍ እድል የምር ያገኘው ባለፈው የውድድር ዘመን ነው። ጠቃሚ የ squad ተጫዋች ነበር እንጂ የሚቀጥለው ጨዋታ ላይ በእርግጠኝነት ያሰልፈዋል የምትይበት ተጫዋች አልነበርም። እሱ ቦታ ላይ ደብሮይና፣ ጉንዶጋን አይነት ተጫዋቾች ስለነበሩ ለምን ባለፈው አመቱ የመሰለፍ እድል አገኘ? ደብሮይነ ግማሽ የውድድር ዘመን ተጎዳ፣ ጉንዶጋን ለቀቀ፣ ማሬዝ ለቀቀ። ስለዚህ ፊል ፎደን የመሰለፍ እድል አገኘ። እንደዛ ካልሆነ በስተቀር ፊል ፎደንም ቢሆን ያንን የሚያክል ተሰጥኦ ይዞ የዛሬ 6 ዓመት ለሲቲ ቡድን የመጀመሪያ ቡድን መሰለፍ ጀምሮ ግን የመጀመሪያ ተሰላፊነትን ዋስትና ለማግኘት ረጅም ጊዜ መጠበቅ አስፈልጎታል። ስለዚህ ሲቲ ውስጥ ሁልጊዜ exodus አለ፣ ሁልጊዜ ይለቃሉ ተጫዋቾች ወደ ሌሎች ክለቦች። ስለዚህ ሲቲ የፋይናንስ ችግሩን መቅረፊያ ያደረገ፣ የፋይናንስ ችግሩን ሳይሆን የ accounting ጉዳይ ደግሞ pure profit ነው። እነዚህን ተጫዋቾች ሸጠ ማለት አርሰናል በቃ ንጹህ ትርፍ ነው የሚያገኘው። 80 ሚሊዮን ንጹህ ትርፍ amortize ያልተደረገ ከአካዳሚ የወጡ ተጫዋቾች ናቸው። አሁን ባለፈው የውድድር ዘመን አርሰናል ሶስቱን ትልልቅ ውድድሮች ብቻ ልውሰድ፣ ኤፍኤ ካፕ፣ ፕሪሚየር ሊግ እና ቻምፒየንስ ሊግ፣ እድሜያቸው ከ21 ዓመት በታች የሆኑ ተጫዋቾች ምን ያህል የጨዋታ እድሜ ያገኙ ብንል 14 ደቂቃ ነው የተጫወቱት። እድሜያቸው 21 ዓመት እና ከዛ በታች የሆኑ ተጫዋቾች 14 ደቂቃ። ያቺ 14 ደቂቃ አርሰናል ዌስትሃምን በ February 5-0 እየመራ በነበረበት ጊዜ እድሜው 16 ዓመት ለነበረ ተጫዋች የመሰለፍ እድል በሰጠ ጊዜ ነው።
ንዋኔሪ ለሚባለው ልጅ የመሰለፍ ኤታን ንዋኔሪ ለሱ የመሰለፍ እድል በሰጠ ጊዜ ነው። ከዛ ውጪ እድሜው ከ21 ዓመት በታች የሆነ ተጫዋች በዚህ ውድድር ዘመን በእነዚህ ሶስት ውድድሮች ላይ አልተጫወተም። አይ አራተኛውን ውድድር እንጨምር፣ ምክንያቱም traditionally አርሰናል የሊግ ካፕ ውድድርን በተለይ በቬንገር ዓመታት ተስፋ ላላቸው የአካዳሚው ተጫዋቾች ወይ ለሌሎች ወጣት ተጫዋቾች ብዙ እድል የሚሰጥበት ነው ከተባለ ደግሞ የካራባኦ ካፕን ብንጨምር 67 ደቂቃ ብቻ ነው የምንጨምረው። ከብሬንፎርድ ጋር የተደረገ የመስከረም የሊግ ካፕ ጨዋታ ላይ ቻርልስ ሳንጎይ ጁኒየር ለሚባል ልጅ የመሰለፍ እድል ሰጥቶ 67 ደቂቃ ተቀይሮ እስኪወጣ ድረስ ተጫውቷል። እድሜያቸው 21 ዓመትና ከዛ በታች ከሆኑ ተጫዋቾች መካከል በድምር እንግዲህ 67ና 14ን መደመር ይሆናል ማለት ነው። 81 ደቂቃ አካባቢ መሆኑ ነው። በቃ ይህን ነው የተሰለፉት። አንዱ ለምን ሆነ? ለምሳሌ ሊግ ካፕን ለምን ላብራቶሪ ያላደረገው? አርሰናል ዋንጫ ማሸነፍ አለበት፣ ግን በኤፍኤ ካፕን በፕሪሚየር ሊግ ያገኛቸው ቡድኖች በሙሉ ማነው በኤፍኤ ካፕን በሊግ ካፕን የፕሪሚየር ሊግ ቡድኖች ናቸው። ጠንከር ያሉ ጨዋታዎች ነው የሚጠብቁት። ለምሳሌ ዶንካስተርን ቢያገኝ ወይም ጂሊንጋምን ቢያገኝ ወይም የሆነ ቡድን ቢያገኝ maybe ለእነዚህ ልጆች የመሰለፍ እድል ሊሰጥ ይችል ይሆናል። በሚቀጥሉ ዓመት እንደዛ ሊሆን ይችላል። እጣ ነው አይታወቅም። ግን የሊግ ካፕ ውድድሮች ላይ በሙሉ የኤፍኤ ካፕ እና የሊግ ካፕ ውድድሮች ላይ በሙሉ የፕሪሚየር ሊግ ቡድኖችን ያገኙ። ከዛ ውጭ ግን አንድ ከባድ የሚያደርገው ነገር አርሰናል ውስጥ ያለው የስብስቡ አማካይ እድሜ በፕሪሚየር ሊግ ሶስተኛው ትንሽ ነው ቢባል እንኳን ብዙዎቹ ተጫዋቾች 23 ከ23 ከ26 ዓመት ባለው የእድሜ ክልል ላይ ያሉት prime ኣቸው ላይ እየደረሱ ያሉ ናቸው። ለምሳሌ 30 ዓመት የ32 ዓመት ተጫዋቾች ምናምን ቢኖሩ እነሱን ለማሳረፍ በሚል ይሰለፍ ይሆናል። ለምሳሌ ሳካ አሁን ያለበት እድሜ 23 ዓመት ነው። በቃ አፍላ ነው፣ ልጅ ነው ገና። ያ በልጅነቱ ስላወቅ ነው እንጂ በጣም ትንሽ ነው። 22 ዓመቱ ነው እንጂ ጭራሽ I think ባለፈው September፣ አሁን September ላይ 23 ዓመት የሚሆነው፣ አሁን ድረስ 22 ዓመቱ ነው ቡካዮ ሳካ። እንዲያውም ጭራሽ ወደ ብስለት፣ ወደ ከፍ ወዳለ consistency የሚንደረደርበት ጊዜ ነው ጉዳት የማይገጥመው ከሆነ። ስለዚህ አስቸጋሪ ያደርገዋል እነዚህ ሌሎቹ ተጫዋቾች፣ በቡካዮ ሳካ የጥራት ደረጃ ላይ ላልሆኑ ተጫዋቾች። በዛ ላይ ደግሞ አንድ ችግር አለ። ወጣት ተጫዋቾችን ስታሰልፊ ለምሳሌ ቬንገር ምን ይላሉ? አንድ ልጅ ተከላካይ ካሰለፍኩ የ21 ዓመት ልጅ ገና ሳስገባው ሜዳ ውስጥ እንደሚሳሳት እያወቅኩ ነው ማስገባው ይላሉ። የነጥብ ዋጋ እንደሚያስከፍለኝ አውቃለሁ። ግን ደግሞ ይሄ ልጅ እድል እንዲያገኝ የምንፈልግ ከሆነ እንዲህ አይነት መስዋዕትነት መክፈል አለብን፣ የነጥብ ዋጋ መክፈል አለብን አሉ። አሁን የነጥብ ዋጋ መክፈል አትችይም። አርሰናል 89 ነጥብ ይዞ እንኳን ዋንጫ አልወሰደም። ሲቲ ለ error የሚተወው እድል በጣም ጠባብ ነው። በቃ እያንዳንዱን ጨዋታ serious ካላየሽ በስተቀር ወጣት ተጫዋች በማሰለፍ ወይ ከመጀመሪያዎቹ አሰላለፍ ተጫዋቾች መካከል በጥራት አነስ ያሉ ተጫዋቾችን በማሰለፍ risk ማድረግ አትችይም። Risk ማድረግ አይቻልም። እዚህ ላይ ደግሞ ገና መጠናከር ይፈልጋል አርሰናል። ስለዚህ ከዚህ በፊት ሌሎች ተጫዋቾች አሁን ዩናይትድ ውስጥ ለምሳሌ ዩናይትድ እንደዚህ አይነት season ባያሳልፍ ኖሮ ሜኑ አይሰለፍም። ካሰሚሮ የቀደመ ብቃቱ ላይ ቢሆን፣ ማውንት እንደተጠበቀው ቢሆን፣ ብሩኖ፣ ሶፊያን አምራባት የታሰቡትን ያህል ቢሆን ሜኑ አይጫወት፣ ምንም ጥያቄ የለውም። 18 ዓመቱ ነው። ደህና በጣም ጥሩ form ላይ ያለው ቡድን የመንገራገጭ ትርፍ እሱ ነው። ለወጣት ተጫዋቾች የመሰለፍ እድል እንዲሰጥ ያደርጋል። አንቶኒ እንዲህ አይነት የብቃት መውረድ ባይገጥመው ጋርናቾ አይጫወትም ወይ ራሽፎርድ የብቃት ችግር ባይገጥመው ጋርናቾ ይህን ያህል አይጫወትም። የትልል ይሄ ባህሪያዊ ነው። ዩናይትድ ግን ለምሳሌ force ሆኖ እያደገ ምናምን ሲመጣ እና ደግሞ ተመልሶ ወደ ቀደመ ከፍታው ከፍ ካለ እንደ ጋርናቾ፣ እንደ ሜኑ አይነት ሌሎችም ከአካዳሚ ወጥተው ሲጫወቱ ያየናቸው ተጫዋቾች ተመሳሳይ እድል አያገኙም ማለት ነው። ስለዚህ ምን ትሆኛለሽ? አንዳንድ ጊዜ ጉዳትን መመኘት አለብሽ። ጉዳትን የምትመኚው ነገር እንኳ ባይሆን ግን ለምሳሌ ሲልቪኞ የተጎዳ ጊዜ አርሰናል ውስጥ አሽሌ ኮል ያንን እድል ተጠቀመበት። በሲልቪኞ መጎዳት ያተረፈ የአካዳሚ ተጫዋች ነበር። ሌላ የሄል ኤንድ አካዳሚ ተጫዋች ነበር። አርሰናል እንደ አጋጣሚ ሆኖ ባለፈው ዓመት major ጉዳት አልገጠመው። ስምንት የአርሰናል ተጫዋቾች 30ና ከዛ በላይ የፕሪሚየር ሊግ ጨዋታዎች ላይ ጀምረዋል። ከመነሻው ጀምሮ የዋና ዋና ተጫዋቾች ጉዳት አልገጠመው። ሁለቱ ተከላካዮች ዴክላን ራይስ፣ ማርቲን ኦዴጋርድ እያልን ከወሰድን ዋና የቡድኑ መሰረቶች እና ቡካዮ ሳካ አልተጎዱም። ስለዚህ በጉዳት የሚገኝ በገጸ በረከት ካለ ያንንም እድል አላገኙም ማለት ነው። ስለዚህ ዞሮ ዞሮ አርቴታ of course ወጣቶች የሚያድጉበት፣ ከዋናው ቡድን የመሰለፍ እድል ያገኛል ብሎ ተስፋ የሚያደርጉበት መሆን አለበት። ግን ደግሞ ትልቁ ትንታኔ ወይ ድምዳሜ ሊሆን የሚችለው የፉክክር ሰለባዎች ናቸው የሚለው ነው።
አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሳፋሪኮም ኢትዮጵያ፣ ኦርቢት ኤሌክትሮኒክስና ሲዳማ ባንክ አክሲዮን ማህበር አጋራችን ሆኖ እስካሁን ድረስ ዘልቀዋል። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ ይደርሳሉ። መልካም ቀን ይሁንላችሁ።